ያክል ፔርሙዝ አጠገቤ እየቀዳች ይችን ለጡትሽ መወፈር ግን የለብሽም። እንደገና ጠያቂ አለ፣ ገንፎ ለጠያቂ ማገንፋት አለ ምናምን አይደል? የኔ ጠያቂ ደግሞ እንቅልፍ ይጥላታል። 5 ሰዓት ላይ ምናምን 6 ሰዓት ላይ በቃ ትተኛለች። ውይ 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 ምኑን አረስኩሽ፣ ተኛው ጥዬሽ፣ ተኛው ጥዬሽ፣ እማ ተኛ፣ አንቺ እኮ ቀኑን ሙሉ ስታርሽ እሺ ትና ትተኛለች። ትንሽ ቆይታ ውይ ውይ ልብስ ሲቀየሩላት ምናምን ሆዴ ውስጥ baby አለ፣ ሆዴ ውስጥ ሀሊብ አለች፣ ሆድ አይነካም ማለት ጀምራለች። እኔ ሆድ ውስጥስ ምን አለ ሲላት አንተ ሆድ ውስጥ እንጀራ ነው ያለው።
ማማ ምን ትላለች መሰለሽ? ከተከተልሽው እያንዳንዱ ቀን መልስ ይሰጣል ፈጣሪ። ግን you have to notice፣ በቃ notice ማድረግ አለብሽ።
ለአቅመ ሔዋን የደረሰችን ሴት በሙሉ እኔ ማህፀን ትባርክ።
አሜን።
ማለት በልጅ ማንም አይቀጣም። አንዳንድ ጊዜ የማይሆን ፍልስፍና ውስጥ ገባ ነበረ። ወደዚች ምድር ላይ ለጭንቅ ልጆች ለማምጣት ምናምን ታርም ያለው ስበስል እንትኗ ነው በቃ ልነግርሽ አልችልም።
I know, I know.
ልጄ ከሆዴ ወጣችና ላያት ነው ከምን አይነት ሰው ከኔ ውስጥ እንደወጣ ድምጿን ሰማሁ።
ፈጣሪ ሆይ በጣም ነው ደስ ያለኝ ዛሬ ገንዬ እንግዳ አድርገሽ ስለጋበዝሽኝ አመሰግናለሁ።
በጣም ሞልቃቃና
እርጉዚት የተሰኘው ተወዳጅ ፕሮግራማችን ላይ መሳተፍ እንፈልጋለን የምትሉ፣ መቅረብ እንፈልጋለን፣ የእርግዝና ልምዳችንን፣ የእርግዝና ስሜት ለውጦችን፣ ከባሎቻችን ጋር አፋቀረን፣ አጣላን፣ አወያየን፣ ግራ አጋባን፣ ቤቱን በጠበጠ ወይስ ደግሞ በደንብ stable አረገ፣ እነኝን ነገሮች ሁሉ እያነሳን የምናወራበት እርጉዚቷ የተሰኘው ተወዳጅ ፕሮግራም ጀምረናል።
እንዲህ እየበረረ ነገር
ካልበላ ረሳኝ።
እግዚአብሔር ነፍስ ውስጥ ያስቀመጠ አመነኝ፣ በቃ አመነኝ፣ አምላኬ አመነኝ።
እዚህ ፕሮግራም ላይ እንግዲህ የመጀመሪያ ልጅ ሊሆን ይችላል፣ ሶስት አራተኛ ልጅ ሊሆን ይችላል፣ ሁለተኛ ልጅ ሊሆን ይችላል። አርግዛችሁ ብዙ ግራ የተጋባችሁ እርጉዚቶች በ0952 56 22 67 ወይም በ0905 83 22 83 ላይ ደውላችሁ እርጉዚቶች እንድትመዘገቡ ጥሪ አቀርባለሁ። በጣም ተወዳጅ ፕሮግራም ነው። በጣም የሚያስቅ፣ የሚያዝናና፣ ምናልባትም ደግሞ ለባሎች ደግሞ እንደዚሁ ትምህርት የሚሰጥ ቆንጆ ፕሮግራም ነው።
ዳኒ እንዲያውም ያረዝምብኛል ጊዜውን።
አምሮትን ጊዜ።
አዎ፣ ማለት በቃ አንዴ ፈለግኩኝ ካፌ ወጣ ሸንኮራ ሁሌ ነበር ማታ ማታ ይዞ የሚመጣው። ጊሽጣ አማረኝ አልኩት።
ብትፈልጉ ከባላችሁ ጋር፣ ካልፈለጋችሁ ደግሞ ብቻችሁን መታችሁ በእርግዝና ወቅት የገጠማችሁን ነገር እርጉዝ የሆናችሁ ብቻ ስቱዲዮ መታችሁ ያለውን ነገር ብናወራ በጣም ነው ደስ የሚለኝ። ቡና አፈላላችኋል። ቡና እያፈላን ሞቅ እያደረግን እንደዚህ ቡና ቁርስ እንደው አቅርበን ምናምን፣ ከፈለጋችሁ ደግሞ የአማራችሁን ብትገልጹልኝም ደግሞ አደርጋለሁ። ነገር ሳትወልዱ ኑና ታሪካችሁን በእርጉዚቷ ፕሮግራማችን ላይ አስቀምጡ ማለት ነው ፈልገው ለሚመጣው ልጃችሁም ምን ያህል እንደምትወዱት የምትገልጹበት ልዩ ፕሮግራማችን ነው። ብቅ ብቅ እያላችሁ እንድትቀርቡ ጥሪ ያቀርብላችሁ።
የሆነ ነገር ፈልጌ ዳኒ ለቤት ስለማላጣው ከስራ ውጭ፣ ስራ ሲሆንማ ስራ ነው፣ በቃ የስራ ሰዓቱን አውቃለሁ። ካፌ እስኪወጣ አንዳንድ ጊዜ ስለሚያሳዝነኝ እየፈለግኩም ራሴ ማድረግ የማልችላቸው ነገሮች ከሆኑ ዝም የምልበት አጋጣሚዎች አሉ። ለምን ሌላም ሰው እንዲያደርግልኝ አይፈልግም።
ራሱ ነው ማድረግ የሚፈልገው።
ራሱ ነው ማድረግ የሚፈልገው። አሁን እቤት ያለችውን ስሪልኝ አልሚ እንደዚህ እንደዚህ ምናምን ስላት ራሱ ቢያደርገው፣ ገብቶ ሁላ ቢያደርገው በጣም ደስ ይለዋል። ይለዋል ሳይሆን ያደርገዋል።
ያደርገዋል።
ከግዢ ጀምሮ ሱቅ በቅርብ ምናምን የሚገዙ ነገሮች ሄዶ ራሱ ነው የሚገዛው። እስኪ አንዴ ልበለው አይደል? አንዳንዴ shame ሲሆን ኧረ በቃ ማለት አስጠልቶኛል መብላት እኮ አቁሜያለሁ ማለት shame እስኪይዘኝ በየመጣ ቁጥር ይዞ ይመጣል።
ይዞ ይመጣል።
አምጥቼልሽ እንዲህ ባቅላባ።
ባቅላባ በልቻለሁ። ቢሮ ይዘሽልኝ መጥተሻል በቀደም። Yes.
የሚገርም ባቅላባ ብዬ እስኪ የዚህን ደግሞ ቅመሹ፣ እስኪ የዚህን ደግሞ ቅመሹ እያለ ያመጣልኛል።
ይዘሽልኝ መጥተሻል።
አይ ከዚህኛው ደግሞ ከዛ ውጠት ሲልልኝ በቃ ያንን ላየው አልፈልግም። ድጋሚ ደግሞ ወደ ሌላ ነው የምዞረው እና ዳኒ እንዲያውም ያረዝምብኛል ጊዜውን።
አምሮትን ጊዜ።
አዎ፣ ማለት በቃ አንዴ ፈለግኩኝ ካፌ ወጣ ሸንኮራ ሸንኮራ ሁሌ ነበር ማታ ማታ ይዞ የሚመጣው፣ ልጦ አስተካክሎ ምናምን ያመጣልኛል።
በጣም ትልቅ ነገር ነው።
በቃኝ ሸንኮራ ጨርሻለሁ ስል ወደ ሆነ ነገር እስክሸጋገር ስለሆነ በአሁኑ ሆድም አልባሰኝም፣ ቅርም አላለኝም።
ሰላም አይነሽ
አዎ በጣም።
አዎ፣ አሁን ብቀርቢልሽ ነው የሚገርመኝ። በአሁኑ በተለይ እኔም አጠገባችሁ ስላለሁ ጎናችሁ
ሌላም ጊዜ እኮ ቅርታ እስከ መፍጠር ደረጃ ደርሶ አይደለም። I think ከዛ ጊዜ በኋላ ልምድ ወስዶ ይሄ አፏን ልዝጋው በቃ ምንም አይነት ምክንያት እንዲኖራት አልፈልግም። እኔ ማድረግ የምችለው ከሆነ why not በሚል ይሄ በቃ aggressively ተነስቶ እኔን ለማስደሰት ነው እንጂ ያኔም የጎደለኝ ኖሮ እኮ አይደለም። ይሄ ግን ትፈልጊ የለ ቀዳዳ።
አዎ፣ ነገር መፈለግ በነገር በመጥፎ ነገር አይደለም። By the way በፍቅርም እኮ ውይታ አባቱ ትስቂያለሽ እኮ፣ እዚህ ጋር ተቀምጠሽ እኮ ደስ ብሎሽ።
Even አሁን ለምሳሌ ኮካ አትጠጪ ይለኛል። ኮካ አትጠጪ የሚልበት መንገድ no, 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 no፣ እሱን አትጠጭም ብሎ ከሆነ ቅብል ያለኝ እምባዬ ይመጣል። እምባዬ ይመጣል። ለምን እንደዚህ ያልከኝ ምናምን በቃ ለማን ብሎ ምን ብሎ እንደሆነ ይጠፋብሻል። በቃ።
ይጠፋብሻል። ለአንቺ ብሎ ነው።
በጣም ሞልቃቃና አንዳንድ ጊዜ ልጅ የሆንኩ እስኪመስለኝ ድረስ ሲያልፍ።
እንደ ልጅ ነው እርግዝና እንደዛ ነው። ሆደ ባሻ በአጠቃላይ አብዛኛው አልቃሻ ነው የምትሆኚው። ጯሂና አልቃሻ።
ጯሂና
ጯሂና አልቃሻ በቃ።
ቁጡም ትሆኛለሽ።
ቁጡም ትሆኛለሽ። በጣም የሚገርም ነው። ሶስቱም የየራሳቸው phase አላቸው የሀበን ጊዜ።
ዳኒ በሰጠኝ ነገር እኔ ሁሌ አንድ አይነት ነኝ፣ ግን እንዲለያይ ያደረገው ዳኒ serve ባረገበት መንገድ እንዲለያይ ያደርጋል።
አዎ፣ ወንዶች ብዙ ጊዜ መጀመሪያ ሰሞን ትዳር ላይም እኮ መጀመሪያ ሰሞን ጦርነት ነው። በደንብ እስክትግባቢ ከ family ጋር፣ ከሚስት ቤተሰብ፣ ከባል ቤተሰብ ምናምን እየተባለ ብቻ ጦርነቱም አለ፣ እርግዝናውም ሲመጣ ምናምን አልቃይዳ ጦርነት ነው መጀመሪያ ሰሞን። ግን ያ ወጀብ እንደሚያልፍ ያወቀ ሰው ያልፈዋል፣ ይሻገረዋል ብዬ ነው የማስበው። እርግዝናውም ሲጨመር ማለት ነው። I think ዳኒ ጋር ማየው እያንዳንዱ ጊዜ phase ኡ አስተምሮታል። ብዙ ብዙ ወንዶች matured መሆን አለባቸው በዚህ ደረጃ ብዬ አስባለሁ። ሁሌ አዲስ መሆን የለባቸውም። So ካለፈው ገብቶሻል፣ ከካቻምናው አምና፣ ከአምና ዘንድሮ ገብቶሻል። Update አሁን ይሄኛው ቀላል reference አይደለም ለሰው፣ ትልቅ ነገር ያስተምራል ብዬ አስባለሁ። አላማዬም እርጉዝቷ የሚል ፕሮግራም ሲጀምር ወንዶችንም ሴቶችንም የተሻለ ግንዛቤ ማስጨበጥ ነው፣ ከእርግዝና ጋር በተያያዘ hormonal ለውጥ የሚያመጣውን ችግር ማለት ነው። ከልጆች ጋር በተያያዘስ ደግሞ አሁን እነሱ ሳሁን ሲረብሹ መቼም ልጆች አይደሉ፣ ቅናት አለባቸው ወይ ሆድሽን ሲያዩ?
የመጀመሪያ ልጄ ሁለተኛ ልጅ ሲወልድባት በደንብ gap አለ፣ የ7 ዓመት gap አለ።
ስላልነበረ፣ ዳኒ እዚህ ስላልነበረ።
እዚህ ስላልነበር በመሀል ለ4 ዓመት ወደ አሜሪካ ሄዶ ነበር። ከዛ በኋላ ግን የዛን እንትን ስላለብኝ gap ኡ ሰፋ እና ስለዚህ የምፈልገው ቁጥር እስክጨርስ ቶሎ ቶሎ መውለድ ነበረብኝ ብዬ እንዳስብ ስለሆን ሁለተኛውን ወዲያው ያው ገና 2 ዓመት ተኩል ልጅ ነች ያለችኝ ማለት ነው።
ወዲያው ነው ያለሽው።
እሷ ላይ አይቼዋለሁ። አንዳንድ ጊዜ ልካ ዝም ብሎ አይወራም፣ ይታወቃቸዋል ምናምን። በደንብ ነው የተቀየረችው በባህሪ።
ሀበን።
ሆዴም ሳይ ሂባ ማርያም ትንሿ።
ሂባ። ለዚህችኛዋ ላይ?
አዎ።
Okay።
ሀበንዬማ እግሬን ታሸኛለች። በጣም excited ናት። ታናናሾች ኖሩኝ። ላንቺ እኮ ነን ሶስት፣ ለእኔ እኮ ሁለት ናቸው፣ ገና ሁለተኛ ነው ምናምን። ይሄ በቃ የማይጠበቁ ቃላቶች፣ በጣም ይሄ ስሜቷን መግለጽ፣ ከአባቷ ጋር ሆና በምናስደስታት ምን ትንፈልጋለች እኮ ማሚ የኔ ቃል ነው የምታስተጋባው።
side።
እንትኔ ነች፣ የገደል ማሚቱ ነች አልኩኝ። ከዛ አለች እኮ እንደዚህ አለች እኮ ምናምን ነው የምትለው። ትንሿ ግን ሲያጎርሷት ማሚ ነች፣ ሲያቅፏት ማሚ ነች፣ ሲያዝሏት ማሚ ነች።
እሷ ትቀፈኝ።
አዎ በቃ ከኔ ስራ ልወጣም አለች እንደ አዲስ። አሁን እየነገርናት ሆዴ ውስጥ baby አለ፣ እህትሽ ናት እንደዚህ እያልኳት እሷ ውስጥም ሆድ ውስጥ ሆዴን አትንኪኝ፣ እንደዚህ ጫና አይደረግም ምናምን ስላት ልብስ ሲቀይሩላት ምናምን ሆዴ ውስጥ baby አለ፣ ሆዴ ውስጥ ሀሊብ አለች፣ ሆድ አይነካም ማለት ጀምራለች እሷ።
መጠንቀቅ ጀመረች ራሷ።
ለራሷም የራሷም።
የራሷ ነው፣ የራሷ ነው።
እኔ ሆድ ውስጥስ ምን አለ ሲላት አንተ ሆድ ውስጥ እንጀራ ነው ያለው፣ እኔ ሆድ ውስጥና ማሚ ሆድ ውስጥ baby ያለው፣ አንተ ሆድ ውስጥ እንጀራ ነው ያለው ትለዋለች። ታስቀናለች። Anyways ለውጥ ግን ያየ ነው በእሷ ነው።
አዎ፣ በጣም የሚገርም ነው። በጣም የመጀመሪያ ወልደሽ ሀበን ስትወልደሽ እንግዲህ የመጀመሪያ እናት ሆነሽ ስታጠቢ ብሌንሽ ውስጥ እንዲህ እያለች ስታይሽ የሚሰማሽ ስሜት ምንድን ነው? የእኛ ብሌን ውስጥ ነው ልጆች ራሳቸውን ፊት የሚያዩት ታውቂያለሽ። ሰጠሽ አጡት እና ጣታቸውን እንዲህ ብላብሽ አታውቅም።
ትክ ብለው ነው የሚያዩሽ።
ማንም ፈልጋ ነው ብሌንሽ ፎቶ እዚህ ጋር እሷን እኛ በጣም ትኩር ብለን ስለምናያቸው ብሌናችን መስታወታቸው ነው የሚሆነው እና ብሌን አይናቸውን አይንሽ ልትወጋ አዎ፣ አይንሽ ልትወጋ ትሞክር እየጠቡ እያሉ እኮ እነሱ ለመውጋት ወደዚህ ይመጣሉ።
Reflection ኑን ያዩታል።
ያ ስሜት አልነበረም ወይ? ልብ አላልሽው?
እኔ ይኸውልሽ አሁን ስለ ስሜት ከሆነ የጠየቅሽኝ ከሱ ስሜት በላይ በፊት I think ይሄ ማን የትኛዋም ሴት እናት የሆነች ሴት በመጀመሪያ ደረጃ እኔ እመቤቴ ማርያም የጭንቅ አማላጇ ለአቅመ ሔዋን የደረሰችን ሴት በሙሉ እኔ ማህፀን ትባርክ።
አሜን አሜን።
ማለት በልጅ ማንም አይቀጣም።
እውነት ነው።
አንዳንድ ጊዜ የማይሆን ፍልስፍና ውስጥ ገባ ነበረ። ወደዚች ምድር ላይ ለጭንቅ ልጆች ለማምጣት ምናምን ታርም ያለው ስበስል
አላመጣም ትይ ነበር።
እል ነበር። በቃ አንድ ይበቃል፣ ሁለት ይበቃል አልልም ያልኩትም ጊዜ ለምን እንደሱ አይነት ፍልስፍና ውስጥ ግቡ፣ ይሄን አስቡ፣ ይሄን አስተውሉ አላለም መጽሐፍ ቅዱስ። ብዙ ተባዙ ነው፣ ተጋብተን እንድንወልድ ነው የተፈቀደልን። እና አንዳንድ ጊዜ ባለማወቅ ባፍሽ ስተሽ የምታመጫቸው ነገሮች አሉ። እንደገና ደግሞ በቃ መውለድ የመሰለ ነገር በዚህ ሁሉ እስካሁን ቀልዱንም ጭንቀቱንም ምናምን ስናወራ እዛ ውስጥ ያሉ ስሜቶች አሉና ልረሳቸው የማልችላቸው ሶስት ስሜቶች አሉ። በቃ ልረሳቸው የማልችላቸው፣ ነፍስሽ እንዲህ ትርትር ሲል የሆነ በጣም የሚያስደነግጥ ነገር ስታይ የሚሰማሽ ስሜት የተሰማኝ የመጀመሪያ የልጆቼን የልብ ምት የሰማሁ ጊዜ።
ሆዳው check up check ስትደረግ።
ገና የመጀመሪያ የ5 ሳምንት የ6 ሳምንት ሆነው፣ የወር ከ15 ቀን የ2 ወር ሆነው ይሄ የልጅሽ የልብ ምት ነው ብሎ ድዱ ድዱ ሲል ማለት አላውቀውም። አሁን መግለጽ አልችልም። እኔ ግነት ሊመስለው ይችላል ሰው፣ ወይ እሱንም ሰምታ ይሄ እኔ የተሰማኝን ስሜት ያልተሰማት ትኖር ይሆናል፣ አላውቅም።
የአንቺ ስሜት ግን ይሄ ነው።
አዎ፣ በቃ የመጀመሪያው እናትነት ስሜት፣ እግዚአብሔር ነፍስ ውስጥ ያስቀመጠ፣ አመነኝ፣ በቃ አመነኝ፣ አምላኬ አመነኝ። ፍጥረቱን ሆዴ ውስጥ አስቀመጠ፣ ማህፀኔ ውስጥ አስቀመጠ። ልብ አለ፣ ሰው አለ፣ ውስጤ ሰው አለ። ነፍስ ጦር ማለት ነፍስ እየጦርኩ ነው። በቃ የፈጣሪን ስራ ምናምን የሆነ ብዙ ነገር ውስጥ ነው የምትገቢው ማለት ነው። ከዛ ደግሞ ሲገላበጡ
ወይ
ሆዴ ውስጥ አንዳንድ ጊዜ አረጋታለሁ። ሲተኙ ተኙ ልቀሰቀስ ይናፍቁኛል። ሲገላበጡ ያለውን ስሜት ታውቂዋለሽ አይደለ? በቃ እሱ አሁን እሱን ስሜት አሁን እኔ እንጃ በምን ትገልጫዋለሽ?
በጣም።
ልክ ሲወጡ ስለሚቀር
ይቀራል። በእጅም በእግርም የእጅ ምልክት አይተሽ ታውቂያለሽ? የእግር ምልክት በጣም ሲገፉሽ ምናምን አየር ታጫለሽ።
እኔ ግን pain ኡም ሁሉም ነገሩም ደስ ይለኛል። በቃ ከዛ ቅልል ይልሻል። በአንድ በኩልም ጭንቅላታቸው ምናምን ውጥር ይሟለልና ሆድሽ ግልብጥ ሲሉ ሲስተካከሉ በቃ ደስ ይልሽ፣ kick ያደርጉሻል። በቃ እሱን ስሜት ሌላ
ካስማ።
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። አይኗ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው?
በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው።
መቆጣጠር የማልችለው ስሜት፣ በቃ ምን ሆነሽ ነው የምታለቅሽው? ምን are you okay ጽዮን ምናምን ደህና ነሽ የሚሉኝ፣ ለቅሷቸውን ስሰማው ልክ ሆዴ እንትን በኦፕራሲዮን ነው የምወልደው። Half ነው የሚሰጠኝ።
Half ነው የሚሰጥሽ?
አዎ። እና ልክ ድምጻቸውን ስሰማ እንባዬን መቆጣጠር አልችልም። አምጧት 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 እነ እንትኗ ነው በቃ ልነግርሽ አልችልም።
I know, I know.
ልጄ ከሆዴ ወጣችና ላያት ነው በቃ ምን አይነት ሰው ከኔ ውስጥ እንደወጣ ድምጿን ሰማሁት። እኔ እንጃ እንዴ በቃ ይህንን ስሜት እስከ ማጥባት ደረጃ ከመድረሴ በፊት እነዚህ ሶስት ስሜቶች አዎ በጣም።
እውነት ነው። ከባድ ናቸው።
ሲተኙ ራሱ ተነስተሽ ሌሊት ለምን ተኙ ጭንቀትሽ፣ አልትራሳውንድ በራሴ ሄጄ እስኪ አዎ ተይ ዛሬ ከነጋ እስኪ ግድ የለም ማየት ፈልጌ ነው ብለሽ ሲርቅብሽ ሰዓቱ፣ ጭንቀቱ፣ ሲንቀሳቀሱ ያለው ስሜት፣ ሰው አለ ውስጥሽ።
ጸጥ ሲሉ? አልተንቀሳቀሰችም ብለሽ
አንዳንድ ጊዜ በቃ በግራ ብቻ አይደል የምንተኛው?
አዎ ከባድ ነው በጣም።
ከ5 ወር በኋላ እኮ እስከምትወልጂ በግራ ብቻ ነው ይሄ እስኪደነዝዝ።
እስኪደነዝዝ።
ስለዚህ ማርፈው ተነስቼ ነው። ተነስቼ አርፍና ትንሽ walk አረግና ይሄ ይደነዝዛል፣ በቃ ይዝላል።
ተመልሰሽ ይደነዝዛል። አዎ ሙሉ ክብደት እኮ ነው እዚህ ላይ ያለ።
በዛ ላይ ሲኖርሽ ደግሞ ነው እንደኔ ስትሆኚ ደግሞ አዎ በቃ አላማርም።
ዋጋ።
አይገርምም? ደስ ነው የሚለኝ።
እንዴት ይማረራል? እግዚአብሔር እኮ በጣም ትልቅ ነገር ነው።
ደስ በቃ እግዚአብሔር ስላመነኝ ነው። ፍጥረቱን ነው እኔ ውስጥ ያስቀመጠው።
ለ9 ወር ነው፣ ለዘላለም አይደለም። ይህንን ጸጋ ላይ ያለ እንዲያውም እኔ አምጬ ባለመውለዴ የእናትነት ስሜትና ክብርን ያጓደልኩ ይመስለኛል እና እላለሁ በራሴ ፍልስፍና አላውቅም። መቀደድም የራሱ እኮ ከባድ ስቃይ ነው። ግን በይሄ nature ተፈጥሮ ያው ሕክምናንም ከእግዚአብሔር ነው ብዬ ነው ማምነው። ቢሆንም ግን በ normal ብወልድ ብዬ እመኝ ነበረ። Even እዚህ ድረስ ስቃዩን ትፈልጊዋለሽ።
ትፈልጊዋለሽ።
ይህ መሞላቀቁ እንዳለ ሆኖ
ትፈቅጂዋለሽ።
ትክክለኛው ስሜትሽ ግን ይሄ ነው ከዛ ደግሞ እኔ ከ pain ኦች ሁሉ pain ያው የምጥ pain ን ስለማላቀው ጡቴ አይፈነዳም ቶሎ።
እናት መሆን። ይቆያል። እሱ ደግሞ ይቆስላል፣ ይሰነጣጠቃል።
አይረሳም። እንደ ምጥ ትረሻ ምጡን እርሹ ልጁን አንሺ ጡቱንስ አልረሳውም። በቃ አልረሳውም። ተወጥሯል፣
አይወጣም።
ልጄ መጥባት አትችልም፣ አልፈነዳም፣ ይሄ ሁሉ እንደዚህ ገታትሮኛል።
ቁስል ነው።
ደም ስሬ ሁሉ 3 ቀን ስቃይ፣ ፈንዳ አትፈንዳ በማለቢያ በእንደዚህ ቢደረግ እንገር ነው። በቃ በጣም ጡቴ እስኪፈነዳ ስቃይ ነው።
በጣም
እሱ pain በቃ ይሄ የሚያስለቅስ pain። አንዳንድ ሰው እንደወለደ ጥብት ሲያደርግ ሆስፒታል እቀናለሁ፣ ታድለው እላለሁ።
ይቆያል። አንቺ
በቃ አንድ 2-3 ቀን እስኪፈነዳ ድረስ በትክክል ወተቱ ካልወረደ ያምሻል። በቃ ተወጥሯል እኮ አለ እኮ አግተዋል እኮ እና
በጣም እሱ ከባድ ነው። ትንሽ ይከብዳል እሱ። ከዛ ግን ትረሺዋለሽ።
ከዛ ትረሺዋለሽ።
ከዛ ይሰነጠቃል። ሲስቡት ደግሞ እንደገና ይቆስላል ጫፉ።
በቃ አዎ ይቆስላል። ቆስሎ እስኪድን ደግሞ ቁስሉም ደግሞ ለእነሱ መጥፎ እንዳይሆን ቁስሎ የእውነት ቆስሏል አልቆሰለም ስታዩ የለም pain ነው ያለው፣ ማቃጠል ነው ያለው እንጂ እንዲህ ስታዩ ቁስለት የለውም ምናምን እና
መቀማት ይከብድሻል። አንቺ እየተቃጠልሽ ነው።
አዎ ትሰጫለሽ።
ቁርጠት አለ ደግሞ እዚህ ጋር ሲሳብ ታውቂያለሽ።
ቁርጠቷንም ታውቂያታለሽ። በቃ ደግሞ ልጄ ተኝታ ልበላ ስል ነው የሚቆርጠኝ።
አራት አራት አዎ ስትስበውም ደግሞ እኩል ነው እዚህ ጋር የሚቆርጥሽ።
አዎ ጋዝ ነው ምናምን ይሉታል።
አዎ ቻው በጣም ከባድ ነው። ደስ ይላል እናትነት ግን whatever።
ሌሊት እንቅልፍ ማጣት ደስ ይላል።
ትረሺዋለሽ። By the way ስታጠቢያት እንቅልፉም የለም እኮ የት እንደሚሄድም አላውቅም። እኔ conscious ነው የምትሆኚው። Alert።
ወይ ምኑን አረስኩሽ የምትለኝን ነገር አረሰውም። እማዬ ቀኑን ሙሉ ስታርሰኝ ነው የምትውለው። ይኸውልሽ እንዴት መሰለሽ የእማዬ አስተራረስ። ከማዬ ጋር ነው የማድረው። ያው እሱ ወደ እንግዳ ክፍል ይሸኛል።
ይሸጋገራል።
እኔ መወፈር የለብሽም አራስ ቤት የሁለቱም ልጆቼ ፉከራዋ ነው። መወፈር የለብሽም አራስ ቤት እሺ፣ አዎ እንደ ድሮ እናት አላርስሽም እኔ እሺ ምናምን ትላለች።
መጠንከር ነው።
እሺ እማዬ በቃ አሁን ማህፀን እንዲጠርክትና ሞቅ ያለ ተልባ በማር ጠዋት በቃ ነጋ አልነጋ ነው የምታመጣልኝ። ትልቅ ጁስ ብርጭቆ ተልባ ጠጣለሁ።
እሺ
ከሱ ልጀምርልሽ ብዬ ነው። ከዛ የሆነ ሰዓት ላይ ደግሞ ተነሽ ተነሽ፣ እንዴት ልጠነክሪ ነው? ገንፎ ገንፎ በላና ለገንፎ ደግሞ ሻይ ይሰጥሻል። ጡት እንዲሆን እንዲህ ውሃ አይጠጣም። ገንፎ ተበልቶ ሻይሽን ጠጪና በጣም ወተት አለኝ እኔ እግዚአብሔር ይመስገን።
አይጠጣም።
ጠብተው ያው ትንሽ አይደል የሚጠቡት ገና እንደተወለዱ። ከዛ በጣም ስለሚወጥረኝ ማለብ አለብኝ፣ አለበለዚያ አያስተኛኝም። በቃ እዚህ ሁሉ ነው የሚይዘኝ። አልቤ ምናምን ስተኛ ደግሞ ከአጠገቤ ወስዳት ፀሐይ አሙቃ ጠቅልላ ያለብኩትን በጡጦ አጥብታ ምናምን አስተኝታት ከዛ ከገንፎ በኋላ ከቤተሰቡ ጋር ደግሞ ቁርስ ልበላ እነሳለሁ ማለት ነው።
ትወጫለሽ።
3 ሰዓት ምናምን ያው ወንድሞቼ ምንም ይመጣሉ። ቤቱ ሁሌ አዎ Family ያችን large ነው ታውቂያለሽ።
ሁሌ ድግስ ነው። አንቺ ቤት። Large ነው በጣም።
ገርጂ እንዲከበናት ነው።
በጣም በጣም ቤተሰብ በጣም
ከዛ ቁርስ እንበላለን፣ ቡና እንጠጣለን ምናምን። መወፈር የለብሽም ግን በየሰዓቱ አለ። አስቢ ግን ምን እየተሰጠኝ እንደሆነ። ከዛ ይህንም ያክል ፔርሙዝ አጠገቤ ይቅድ ይችን ለጡትሽ መወፈር ግን የለብሽም።
ያ እንዳታስቢ ነው እየወፈርኩ ነው።
እማዬ፣ ይሄ 12 እስኪሞላሽ ነው እባላለሁ። 40 ቀን እስኪሞላሽ ነው እባላለሁ። ቀኑ ሲደርስ
አዎ፣ ከዛ 80 ይባላል ክርስትና ድረስ።
Walk ሽን ታደርጊያለሽ፣ ጂምሽን ትሰሪያለሽ። ለጡት ሻይ ፈሳሽ ነገር ምናምን እንጂ ምግብ እንዳታበሽ። ግን ቆይ ስትወጪ ነው መወፈር የለብሽም እየተባለ የማይቀንስ። ከዛ ልቀን እንደገና ጠያቂ አለ፣ ገንፎ ለጠያቂ ማገንፋት አለ ምናምን አይደል? የኔ ጠያቂ ደግሞ በዳኒም በኩል አለ፣ በራሴ በኩል አለ፣ በእናቴ በኩል አለ፣ በወንድሞቼ በኩል የያሬድ እህት ወልዳለች፣ የጆ እህት ወልዳ እየተባለ በቃ ይበዛል።
በጣም ብዙ ነው። ብዙ ነው።
ከዛ ሌሊት እንቅልፍ ይጥላታል። ሰውነት ስናወራ የሆነ ነገር ተቀብተን እንዲህ እስኪ እንዲህ ጥቁሩ እንዲቀለቅል እርድ ትቀባኛለች የሆነ ነገር ምናምን አይደል ስናወራ ምናምን እንቅልፍ ይጥላታል። 5 ሰዓት ላይ ምናምን 6 ሰዓት ላይ በቃ ትተኛለች። እኔ alarm ሞልቼ ነው እናቴ፣ ራሴንም አላምነውም። በየ2 ሰዓቱ መጥባት አለባቸው፣ በየ2 ሰዓቱ ይጠባሉ። ተነስቼ አጥብቼ ከዛ ደግሞ እስኪ ያገሱ እንዲህ እንዲህ እያልኩ ብድግ ብንንትና ውይ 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 ምኑን አረስኩሽ፣ ተኛው ጥዬሽ፣ ተኛው ጥዬሽ፣ እማ ተኛ፣ አንቺ እኮ ቀኑን ሙሉ ስታረሽ እሺ ትልና ትተኛና ትንሽ ቆይታ ውይ ውይ እማዬ ዝም ብለሽ ተኚ።
ያሳዝናሉ እኮ።
ትንሽ ላግዝሽ ትተኛለች። ግድ የለም ተኝ፣ እኔ ቀኑን ተኝቼ ይውላል።
ያሳዝናሉ ግን በጣም እግዚአብሔርን። ለእነሱ ምን ይከፈላቸዋል? እውነት ነገ ይጠብቅሻል እኮ ታውቂያለሽ። የአንቺ ደግሞ ተራ ደግሞ አለ።
እኔ ግን እናቴን መተካት ይችላል አልችልም። ሁሉም ተሰጥኦ ነው።
አዎ፣ የድሮዎቹ በጣም ይለያሉ። የኛ እናቶች አይደክማቸውም።
አይደክማት አይደክማት።
ግን ትችያለሽ።
ሁሉን አመቻችታ በቃ ሁሉን ትችልበታለች። ሁሉ
ምን ትያቸዋለሽ?
እማዬ በአደባባይ ምንም አልላትም።
በልብሽ?
አይ፣ ለብቻ ታውቃለች።
አይደለ?
እንዴ ታውቃለች። ምን ማለት ፍቅር መግለጽ ቢኖርብሽም ስትገልጩ ቢሆንም ክብርንም ስትመልሹ ቢሆንም ግን እኔ በአደባባይ በዚህ አጋጣሚ ብዬ በካሜራ ፊት አጋጣሚ ጠብቄ አይደለም የእናቴን ፍቅርና ክብር የምገልጸው። ታውቃለች፣ በደንብ ታውቃለች።
በጣም ትልቅ ነገር ነው የእውነት። የእርግዝና የወሊድ ጊዜ experience በጣም የሚገርም ነው። ወደ መጨረሻ እስቲ ምንድን ነው የምትይኝ? በጣም ደስ ይላል። ለሌሎች እርጉዝ ሴቶች፣ ለባለትዳሮች፣ እንደዚህ አይነት process ላይ ላሉ ሰዎች ምን ያደርጉ? እንዴት ይቻቻሉ? By the way አዎ፣ እንዴት ይቻቻሉ በዚህ ወቅት?
ለባልና ሚስት ነው። በመጀመሪያ ደረጃ expectation ማቆም አለብን። እናትነትሽን ተወጪ፣ አባትነቱን እንዲወጣ expect አታርጊ። ለሱ ተይለት እድሉ። ሲቀጥል ገኒ እኛ ቅድም ነካ አድርጌልሻለሁ። ለማርገዝ እንዴትም ይምጣ ልጁ በየትኛውም መንገድ፣ በቃ በየትኛውም መንገድ፣ አንዳንድ ጊዜ ትዳር ላይ ስለሆንሽ ብቻ አይደለም፣ ሚስት በመሆን ብቻ እናት መሆን አይቻልም እኮ። ሚስት ሆነው እናትነትን ፍለጋ ብዙ ሲወጡ ሲወርዱ እናያለን አይደል? እያወዳደርኩ አይደለም። እግዚአብሔር ልጆቹን አወዳድሮም አንዱን አስበልጦ አንዱን ስላላስበለጥ እንደሱ አይነት እንትን ውስጥም አልገባም። ስትመረጪ ነውና ልጅ ማህፀንሽ ውስጥ የሚቀመጠው። የእግዚአብሔር ፍጥረቶች ናቸው ልጆቻችን እና አደራው ነው ያለብኝ። እፈራለሁ እኔ ለልጆቼ ማድረግ ያለብኝን ነገር ሳላደርግ ስቀር ሳጓድል ጠያቂ ያለብኝ የማን ፍጥረቶች እንደሆኑ የማን አደራዎች እንደሆኑ የኔ መብት አይደለም። ያ አደራ ተሰጥቶኝ ነው። ስለዚህ አደራዬን መወጣት አለብኝ። ይጠይቀኛል። በዚህ ጊዜ ይህን አጉድለሽባቸዋል ይለኛል አምላክ። ስለዚህ ለዛ አደራ መታደል ማለት ደግሞ መታመን ነው። ሲያምንሽ ነው እግዚአብሔር ልጅ የሚሰጥሽ። ስለዚህ ምስጋናዎችሽ ናቸው ማለት ነው። ባርኮት ተባረክን በእግዚአብሔር ምናምን የሚባለው ይሄ ነው ትርጉሙ እስከሚገባኝ ድረስ።
እውነት ነው።
ስለዚህ እያንዳንዱ pain ኑም ይሁን በቃ የሚያልፉ ነገሮቹ ምጡም hormone change ኡም የሚባለው ምኑም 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 ይሁን ስለተመረጥሽ የተሰጠሽ ነው። ያ ደስ የሚል ስቃይ የሚባሉ አሉ አይደል? አንዱ ይሄ ነው እና enjoy አርጊው፣ በጣም enjoy አርጊው። በቃ ሲያልፍልፍ ነው። ከዛ ወደ ሌላ ስቃይ ነው። ያው እናት ከሆንሽ ጀምሮ የመጀመሪያ የወር አበባሽ ሲቀር ጀምሮ ኃላፊነትሽ ጀመረ። የአንቺ እስትንፋስ እስከምትወጣ ድረስ አይቋረጥም።
እናት ነሽ፣
በዚህ ኡፍ ተገላገልኩኝ፣ ወለድኩኝ፣ ተገላገለች በሰላም ይቀጥላል። ገና ነው እድገታቸው፣ ትምህርት ቤታቸው፣ አግብተው ወልደው የሚቀጥል በቃ እናትነት ይቀጥል። ይኸው እናቴ አራስ ቤት ቤቷን፣ ኑሮዋን፣ ስራዋን ትታ እኔ ቤት ተኝታ አሁንም የሆነ ነገር ስፈልግ እማዬ የምትሄጂበት አለ ልጆቼን ላመጣ ነው እንትን ልሄድ ነው ምናምን ስል እሷን ደግሞ ቁጭ ብላ ደግሞ የኔ ልጆች እየጠበቀች ነው። Because ልጇ ስለሆንኩኝ ስሜቷንም አልጠራጠረውም፣ እርግጠኛ ነኝ። እና ይሄ የሚሆነው ይቀጥላል። አየሽ የእናትነት ስቃዩ፣ ክፍያው፣ ምኑ ስለ አባትም ብዙ የሚወራለት ነገር አለ። አባትየው ራሱ ያውራ።
ያውራ።
ስለ እናት ስለሆነ የጠየቅሽኝ
እርጉዚቷን ነው እየጠየቅኩ ያለሁት። እውነት ነው።
አዎ። እና ለዛ ኃላፊነት መታጨትን ብቻ አይደለም መሰጠት በጣም ትልቅ ነገር ነው። ስለዚህ ምንድን ነው የምትያቸው ላልሽኝ በጣም enjoy አድርጉ፣ በጣም አመስጋኝ ሁኑ ስለተመረጣችሁ፣ እግዚአብሔር በየትኛው መንገድ መከላከያ ውስጥ ነው እየወሰድኩ ነው፣ ሳልፈልገው ነው፣ ያለ እቅዴ ነው ምናምን በቃ የእግዚአብሔር እቅድ ሆኖ ከመጣ በኋላ ግን አቅጂ ሰጂ መከላከያውን ምናምን። ከዛ አልፎ ከመጣ በኋላ ግን enjoy አድርጉት፣ አመስግኑት።
የእሱ ፈቃድ ነው።
ፈጣሪ ሆይ በጣም ነው ደስ ያለኝ ዛሬ ገንዬ እንግዳ አድርገሽ ስለጋበዝሽኝ አመሰግናለሁ።
በጣም ሞልቃቃና
እርጉዚት የተሰኘው ተወዳጅ ፕሮግራማችን ላይ መሳተፍ እንፈልጋለን የምትሉ፣ መቅረብ እንፈልጋለን፣ የእርግዝና ልምዳችንን፣ የእርግዝና ስሜት ለውጦችን፣ ከባሎቻችን ጋር አፋቀረን፣ አጣላን፣ አወያየን፣ ግራ አጋባን፣ ቤቱን በጠበጠ ወይስ ደግሞ በደንብ stable አረገ፣ እነኝን ነገሮች ሁሉ እያነሳን የምናወራበት እርጉዚቷ የተሰኘው ተወዳጅ ፕሮግራም ጀምረናል።
እንዲህ እየበረረ ነገር እየበረረ
ካልበላ ረሳኝ።
እግዚአብሔር ነፍስ ውስጥ ያስቀመጠ አመነኝ፣ በቃ አመነኝ፣ አምላኬ አመነኝ።
እዚህ ፕሮግራም ላይ እንግዲህ የመጀመሪያ ልጅ ሊሆን ይችላል፣ ሶስት አራተኛ ልጅ ሊሆን ይችላል፣ ሁለተኛ ልጅ ሊሆን ይችላል። አርግዛችሁ ብዙ ግራ የተጋባችሁ እርጉዚቶች በ0952 56 22 67 ወይም በ0905 83 22 83 ላይ ደውላችሁ እርጉዚቶች እንድትመዘገቡ ጥሪ አቀርባለሁ። በጣም ተወዳጅ ፕሮግራም ነው። በጣም የሚያስቅ፣ የሚያዝናና፣ ምናልባትም ደግሞ ለባሎች ደግሞ እንደዚሁ ትምህርት የሚሰጥ ቆንጆ ፕሮግራም ነው።
ዳኒ እንዲያውም ያረዝምብኛል ጊዜውን።
አምሮትን ጊዜ።
አዎ፣ ማለት በቃ አንዴ ፈለግኩኝ ካፌ ወጣ፣ ሸንኮራ ሁሌ ነበር ማታ ማታ ይዞ የሚመጣው። ጊሽጣ አማረኝ አልኩት።
ብትፈልጉ ከባላችሁ ጋር፣ ካልፈለጋችሁ ደግሞ ብቻችሁን መታችሁ በእርግዝና ወቅት የገጠማችሁን ነገር እርጉዝ የሆናችሁ ብቻ ስቱዲዮ መታችሁ ያለውን ነገር ብናወራ በጣም ነው ደስ የሚለኝ። ቡና አፈላላችኋለሁ። ቡና እያፈላን ሞቅ እያደረግን እንደዚህ ቡና ቁርስ እንደው አቅርበን ምናምን፣ ከፈለጋችሁ ደግሞ የአማራችሁን ብትገልጹልኝም ደግሞ አደርጋለሁ። ነገር ሳትወልዱ ኑና ታሪካችሁን በእርጉዚቷ ፕሮግራማችን ላይ አስቀምጡ ማለት ነው ፈልገው። ለሚመጣው ልጃችሁም ምን ያህል እንደምትወዱት የምትገልጹበት ልዩ ፕሮግራማችን ነው። ብቅ ብቅ እያላችሁ እንድትቀርቡ ጥሪ ያቀርብላችሁ።
ቤተ ክርስቲያን ከቅዳሴ መልስ አውደ ምሕረት ላይ ወንጌል ሲሰበክ ከዛ ሁሉ ህዝብ ለእኔ መርጦ ለእኔ የሚነግረኝ ነው የሚመስለኝ። ትላንት የተሰማኝ የከፋኝን ነገር ምናምን መንፈስ ቅዱስ አይደለም የሚያስተምረን አይደል? ወንጌላዊው ላይ አድሮ ከዚህ ሁሉ ሰው መርጠህ የኔን ጥያቄ እንዴት ትመልስልኛለህ? እንዴት ቅርቤ ነህ እግዚአብሔር፣ ወይኔ በጣም ነው የማመሰግነው። በቃ ይነግረኛል፣ ቀጥታ ይነግረኛል በሰባኪው ትላንት የነበረኝ መጉረምረም ምናምን ጸጥ እንዲል። ልክ ስልክ ስከፍት ስለ እናቱ ታሪክ ሲያወራ ወይኔ ጌታዊ ይቅር በለኝ እንድል እንዳደረገኝ ማለት ነው።
በነገራችን ላይ ነገሮችን አቋርጥና ማማ ምን ትላለች መሰለሽ፣ ከተከተልሽው እያንዳንዱ ቀን መልስ ይሰጣል ፈጣሪ። ግን you have to notice፣ በቃ notice ማድረግ አለብሽ። Immediate ነው የሚመልሰው። ብዙ ሰው notice አያደርግም። Notice ማድረግ ከጀመርሽ ግን እያንዳንዷ ነገርሽ መልስ አላት በየቀኑ ወዲያው በምክንያት በራሱ ጊዜ አንቺ ሳትይ ጌታ ሆይ በቃ የሆነ ትንሽ ነገር ነው በልብሽ የምታስቢው ይሆናል፣ ሳታወሪም እኮ እሱ ያነብ የለ ልብን ትለኛለሽ። ማማ ዛሬ እኮ እንደዚህ ሆነ፣ ዛሬ እኮ እንደዚህ ሆነ፣ በጣም ገርሞኛል ስላት ማየት ከቻልሽ ፈጣሪ በየሰዓቱ በየትኛውም እምነት ላይ እኮ ያለ ሰው ነው ፈጣሪን የሚያምን፣ እሱን የሚያምን በየትኛውም ይሆናል መልስ አለው። እና ይሄን notice ማድረግ መታደል ነው ማለት ነው። በጣም ትልቅ ትምህርት ነው የሰጠሽን። የእውነት በጣም ነው የማመሰግንሽ። እርጉዝታ የተሰኘው ፕሮግራማችን ላይ ነበር። በጣም ብዙ experience አሳውቅ ነግረሽኛል። ከሰራሻቸው ፊልሞች ውስጥ ከአማን ቀጥሎ ምን ምንድን ናቸው ያልሽኝ? ቅድም እኮ ወደ ሌላ ነገር ገባን አላወራንም።
ብዙ ሰው የሚያቀኝ ከአማን ቀጥሎ ማርኩሽ።
ማርኩሽ።
በማርኩሽ ያቀኛል። ፒራሚድ አለ። ፒራሚድ የራሴ ስራ ነው።
Production ኑ ያንቺ ነው?
አዎ፣ production የኔ ነው። ልዩ ፊልም production የኔ ነው። ለቅኝትሽ አለ።
ተከታታይ ነው እሱ አይደል?
አይደለም፣
ፊልም ነው እሱ። Okay።
አሜን የሚል ነው።
ተከታታይ አሜን ነው። ልክ ነሽ። አዎ፣
አሜን ነው። ቆንጆ ስራ፣ በጣም ቆንጆ። እኔ በጣም በቃ ድጋሚ ሰው ገብቶ ቢያየው ሁላ ደስ የሚለኝ ስራ።
ዩቲዩብ ላይ?
ለምን? አዎ፣ ዩቲዩብ ላይ አለ። ለምን መሰልሽ እንዲህ የሚልሽ፣ እኔ በጣም የሰራሁበት የተፈተንኩበት ምናምን ልልሽ አይደለም። ሀሳቡ የፊልሙ ሀሳብ በእውነት እየሰራሁት የተማርኩበት፣ አንዳንዴ መማር አለብን አይደለ? ማስተማር ብቻ አይደለም፣ በምንሰራው ውስጥም እየተማርን። አሜን አለ። የተቀበረው ላይ ትንሽ ብትሆንም part ዋ ግን ቆንጆ ደስ የማትረሳ character አለች። የተቀበረው ተከታታይ ድራማ፣ ቀመር አለ፣ ሎሌ አለ። ፊልሞች ናቸው እነዚህ። በቃ እኔ እንጃ ትዝ የሚሉኝ።
በጣም ብዙ ሰርተሻልና አሁን የጠፋሽው እርግጠኛ ነኝ ቤተሰብ መሰረትሽ፣ ከዛ ልጆች ወዲያው ወዲያው እየመጡ ነው። እነሱን ማሳደግ በራሱ ትልቅ ስራ ነው። ለዛ ነው የጠፋሽው። እና መቼ ትመጫለሽ? ወደ ፊልም የመመለስ እቅድሽ መቼ ነው?
አሁን እኔ በትክክል ወደ ፊልም ለመመለስ ብዬ ራሴን አስተካክዬ መስጠት አለብሽ ራስሽን። ሙያው በጣም እንዲያከብርሽ ልታከብሩ ይገባል። ከሰውነትሽም ከ mind ሽም ከጊዜሽም ready ነኝ የምልበት ጊዜ አለ አይደል? ቅድሚያ እንደነገርኩሽ የተሰጡኝ ልጆች አሉ። እነሱን በቃ እኔን የሚፈልጉበት መጥባት ማግዛት እስከሚያቆሙ ድረስ ወጣ ያሉ እንዳያመልጠኝ የሚያጓጓኝ ስራ ካለ ባለሁበት ሁኔታ፣ art በጣም ደስ የሚልሽ፣ ትወና በጣም ደስ የሚልሽ፣ ባለሽበት ሁኔታ የምትሰሪው ነገር አለ።
በእድሜ ልክሽ የምትሰሪው ነው።
አዎ፣ የጡረታ ስራ አይደለም። ጡረታ አያስወጣንም። አርጅቼም እግዚአብሔር እድሜ ከሰጠኝ በዛ እድሜ የምሰራበት ነው እና አላውቀውም። በዚህ ቀን አልልሽም። ልጆቼ ብቅት ሲሉ ጉልብት ሲሉ እኔም ጉልብት ብዬ ስራን የሚሰጥ እግዚአብሔር ነው። የስራ ጊዜሽን ደግሞ ሲያመቻችልሽ ራሱ ትገቢያለሽ።
ወደ ስራ ትገቢያለሽ።
አዎ።
እና ባለሁበት የእናትነት ደረጃ ባለሁበት physical appearance ም ስራ ከመጣ ወጣ ገባ ማለት እችላለሁ፣ እሰራለሁ ነው። አመሰግናለሁ ጽዬ፣ በጣም ነው የማመሰግንሽ የኔ ውድ ጓደኛ፣ በጣም ወድሻለሁ። እመቤቴ በሰላም ትገላግልሽ።
አሜን።
ያጥሩፋ ትስማሽ፣ ጸጥ እንዳልሽ ብቻ እግዚአብሔር ቅፍ አድርጊ ልጅሽን። እንጠብቃለን። ፈጣሪ ከአንቺ ጋር ይሁን። መልካም ልብ ነው ያለሽ፣ በጣም ትዕግስተኛ ነሽ። እኔን እንኳን ያልሽበት ትዕግስት ይገርመኛል። እንደ ጓደኛ ጠፋብሻለሁ፣ ትፈልጊያለሽ፣ ጠፋብሻለሁ። እንደገና እንትን ስላል አይደለም፣ ያው እኔ የማልጨበጥ ሰው ሆኜ ያው ካለው የስራ ጫና አንጻር ነው። አሁንም officially በህዝብ ፊት ስለጠፋሁብሽ በጣም
ኧረ ምንም ችግር የለም።
ከአንቺ ጋር ሳውራ ታውቂያለሽ፣ ቆይ አንድ ሰዓት እንገናኝ ተባብለን እኮ ሙሉ ቀን አብረን ውለን እንለያያለን። ሳናውቀው ነው ሰዓቱ የሚሄደውና ደስ ይላል። በ art ኡ ላይ ተመልሰሽ መተሽ ቆንጆ ስራ ሰርተሽ እንደማይሽ ተስፋ አደርጋለሁ። እንግዲህ ያው የዓለም ያድርገው።
አሜን።
ሶስተኛ ልጃችን እንታቀፍ። ገንፎ ስንበላ ደግሞ አሳያችኋለሁ ተመልካቾች። እንኳን ማርያም ማረችሽ ብዬ እሄዳለሁ።
እሺ።
Thank you። ተመልካቾቻችን፣ እርጉዚት የተሰኘው ፕሮግራማችን ነበር። አርቲስት ጽዮን መላኩ ከኔ ጋር ቆይታለች። የረጅም ጊዜ አሁን ጓደኛዬ ነች። እንግዲህ የተዋወቅንበት ብዙ አጋጣሚዎችም ረጅም ናቸው። ወደፊት እናወራለን።
በሌላ ፕሮግራም።
በሌላ ፕሮግራም እናወራለን። ከዛሬው show ኣችን ጋር ስለማይሄድ ማለት ነው። በጣም ነው የማመሰግነው። እናንተም እንግዲህ እርጉዝ ነኝ፣ የኔን ደግሞ የእርግዝና experience ለሰዎች ማካፈል ፈልጋለሁ የምትሉ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውላችሁ መመዝገብ ትችላላችሁ። እናቀርባችኋለን። ለሌሎች ሰዎችም ትምህርት ይሆናል፣ ለባሎችም ደግሞ ጥንካሬና ጉልበት ይሆናችኋል ብዬ ስለማስብ ነው ይህን ፕሮግራም የጀመርኩት። የዛሬን ጨርሻለሁ። ፕሮግራሙን ስመራ የቆየሁት የአርቲስት ገነት ንጋቱ ነበርኩኝ። ፕሮግራሙ ከወዳችሁ subscribe፣ like እና comment አድርጉ። ሰላም ለእናንተ ይሁን።
ፈጣሪ ሆይ በጣም ነው ደስ ያለኝ ዛሬ ገንዬ እንግዳ አድርገሽ ስለጋበዝሽኝ አመሰግናለሁ።
በጣም ሞልቃቃና
እርጉዚት የተሰኘው ተወዳጅ ፕሮግራማችን ላይ መሳተፍ እንፈልጋለን የምትሉ፣ መቅረብ እንፈልጋለን፣ የእርግዝና ልምዳችንን፣ የእርግዝና ስሜት ለውጦችን፣ ከባሎቻችን ጋር አፋቀረን፣ አጣላን፣ አወያየን፣ ግራ አጋባን፣ ቤቱን በጠበጠ ወይስ ደግሞ በደንብ stable አረገ፣ እነኝን ነገሮች ሁሉ እያነሳን የምናወራበት እርጉዚቷ የተሰኘው ተወዳጅ ፕሮግራም ጀምረናል።
እንዲህ እየበረረ ነገር
ካልበላ ረሳኝ።
እግዚአብሔር ነፍስ ውስጥ ያስቀመጠ አመነኝ፣ በቃ አመነኝ፣ አምላኬ አመነኝ።
እዚህ ፕሮግራም ላይ እንግዲህ የመጀመሪያ ልጅ ሊሆን ይችላል፣ ሶስት አራተኛ ልጅ ሊሆን ይችላል፣ ሁለተኛ ልጅ ሊሆን ይችላል። አርግዛችሁ ብዙ ግራ የተጋባችሁ እርጉዚቶች በ0952 56 22 67 ወይም በ0905 83 22 83 ላይ ደውላችሁ እርጉዚቶች እንድትመዘገቡ ጥሪ አቀርባለሁ። በጣም ተወዳጅ ፕሮግራም ነው። በጣም የሚያስቅ፣ የሚያዝናና፣ ምናልባትም ደግሞ ለባሎች ደግሞ እንደዚሁ ትምህርት የሚሰጥ ቆንጆ ፕሮግራም ነው።
ዳኒ እንዲያውም ያረዝምብኛል ጊዜውን።
አምሮትን ጊዜ።
አዎ፣ ማለት በቃ አንዴ ፈለግኩኝ ካፌ ወጣ ሸንኮራ ሁሌ ነበር ማታ ማታ ይዞ የሚመጣው። ጊሽጣ አማረኝ አልኩት።
ብትፈልጉ ከባላችሁ ጋር፣ ካልፈለጋችሁ ደግሞ ብቻችሁን መታችሁ በእርግዝና ወቅት የገጠማችሁን ነገር እርጉዝ የሆናችሁ ብቻ ስቱዲዮ መታችሁ ያለውን ነገር ብናወራ በጣም ነው ደስ የሚለኝ። ቡና አፈላላችኋል። ቡና እያፈላን ሞቅ እያደረግን እንደዚህ ቡና ቁርስ አቅርበን ምናምን፣ ከፈለጋችሁ ደግሞ የአማራችሁን ብትገልጹልኝም ደግሞ አደርጋለሁ። ነገር ሳትወልዱ ኑና ታሪካችሁን በእርጉዚቷ ፕሮግራማችን ላይ አስቀምጡ ማለት ነው ፈልገው። ለሚመጣው ልጃችሁም ምን ያህል እንደምትወዱት የምትገልጹበት ልዩ ፕሮግራማችን ነው። ብቅ ብቅ እያላችሁ እንድትቀርቡ ጥሪ ያቀርብላችኋል።